ጤና ይስጥልኝ ውድ የአሃዱ ቤተሰቦች፣ ሰብለ ነኝ። እንኳን ለ2014 አዲስ ዓመት በሰላም በጤና በፍቅር አደረሳችሁ እያልኩኝ እንግዲህ አዲሱን ዓመት አሃዱ ብለን ተቀብለናል። እንግዲህ አዲሱ ዓመት ሲታሰብ አሮጌው በአዲስ ተቀይሮ በአዲስ ብሩህ ተስፋ የምንሞላበት ነውና አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆንላችሁ ከልብ ምኞቴ ነው።
አበባዬ እዮሃ አበባዬ እዮሃ።
እንግዲህ በዓል እንደመሆኑ መጠን እናንተም ፈታ ዘና ያደርጋሉ ብለን ያሰብናቸውን የበዓል ጥያቄዎች ይዘን መጥተናል። እንግዲህ እነዚህ ሽልማት ያላቸውን ጥያቄዎች በከተማዋ የተለያዩ ቦታዎች እየተዘዋወርን የምንጠይቅ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድቆዩ በአክብሮት ጋብዛለሁ። እሺ፣ እንኳን ለ2014 አዲስ ዓመት በሰላም አደረሰ። እንተዋወቅ።
እንኳን አደረሰን። አቢ እባላለሁ ወይም ፉአድ።
እሺ፣ ዛሬ ሽልማት ያለው የበዓል ጥያቄ ይዘን መጥተን ነበርና ወደ ጥያቄው እንሂድ። የመጀመሪያው ጥያቄ እንቁጣጣሽ ምን ማለት ነው? ቀጥተኛ ትርጉሙን።
እሺ፣ ይሄን ያህል አላውቀውም፣ ግን ማለት ነው እንቁ ማለት እንቁ አላ እንደ diamond ወርቅ እንደሚባለው ማለት ነው። ጣጣሽ ደግሞ ጣጣ ይዛ ስለምመጣ ማለት ነው እንቁ ጣጣሽ ተባለች ብዬ ነው የማስበው።
ሌላ ሌላ ሞክር።
በቃ አዲስ ዓመት ዘመን መለወጫ ነው። ከዛ ውጪ በዛ ነው የማውቀው።
እሺ፣ አልተመለሰም። እንቁጣጣሽ ማለት እንቁ ለጣትሽ ማለት ነው። አዎ፣ miss አድርጋለኝ ጥያቄ። እሺ፣ ሁለተኛው መስከረም ጠባ ስንል ምን ማለታችን ነው? ወይስ ሌሎቹ ወራት ስለምን አይጠቡም?
Okay፣ መስከረም ጠባ ማለት አደይ አበባ እንደ ፈካ እንደማለት ማለት አዲስ ዓመት ሲገባ መስከረም ጠባ የሚባለው በቃ አዲስ ዓመት ገባ እንደማለት ነው። ጠባ ማለት
እስቲ ጠባ ስንል
እንደማለት ነው። አፈካ በቃ አዎ።
እሺ፣ በጥቅምት አንድ አጥንት ስንልስ ምን ማለታችን ነው?
እሺ፣ በጥቅምት አንድ አጥንት ማለት ደግሞ ማለት ነው ጥቅምት ላይ በጣም የሚያስጠላ ብርድ ስላለ ለብርዱ ብርዱ ስለሚያከሳ በጥቅምት አንድ አጥንት።
ስለዚህ ሁሉም አንድ አጥንት መብላት አለበት።
አይ፣ አንድ አጥንት ነው የሚቀርሽ እንጂ ትከሻለሽ።
ብርዱ ነው።
አዎ፣ ብርዱ ነው የሚባለው። ይሄ ትክክለኛው መልስ ነው። እሺ፣ ከዛም በላይ።
ሌላኛው ደግሞ ከጳጉሜ ጀምረ እስከ መስከረም ድረስ ወደ ኋላ ሳትዘገይ በፍጥነት ጥራልን ነው። ለምሳሌ ጳጉሜ፣ ነሐሴ እያለ።
ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣ የካቲት፣ ጥር፣ ንገሪኝ አንቺ። ታህሳስ፣ ህዳር፣ ጥቅምትና መስከረም ማለት ነው። እና ወደ ጳጉሜ ልመለስ እንደገና ወይስ? እሺ።
ይበቃኛል፣ ተመልሷል። ልዩ የሚያደርገን ጳጉሜ እኛ የ13 ወር ጸጋ ባለቤት ነን እንላለን እና ጳጉሜ በእንግሊዝኛ ትርጉሙ ምንድን ነው? ማለት በእንግሊዝኛ ምን ማለት ነው ጳጉሜ?
ጳጉሜ በእንግሊዝኛ በጣም ጥሩ ጥያቄ ነው። መልሱ ፓጉሜ ነው። ፓጉሜ።
በእንግሊዝኛ ነው?
የለውም እንግሊዝኛ፣ ለዛ ነው ፓጉሜ ሲጻፋ ጳ የላቸውም እነሱ። ስለዚህ ፓጉሜ ነው ብሎ ነገር የለም የለም። አዎ።
እሺ፣ ሌላኛው ጥያቄ በሀገር አቀፍ ደረጃ እንቁጣጣሽ ለስንተኛ ጊዜ ነው የሚከበረው?
ምን?
በሀገር አቀፍ ደረጃ እንቁጣጣሽ ወይም አዲስ ዓመት ለስንተኛ ጊዜ ነው የሚከበረው?
ለ2000 ሲደመር 10 ሲደመር 14 2014ኛ ጊዜ ነው።
እናመሰግናለን። በደንብ አድርገው አብራርተዋል። ከኢትዮጵያ እኩል የዘመን መለወጫ በዓሏን የምታከብር ሀገር ማን ናት?
ኢትዮጵያና ኢትዮጵያ ብቻ አይኖርም። ብቸኛ ነን እኛ፣ እንለያለን። ከዛም በላይ።
በጣም በሚገርም ሁኔታ እየመለስካቸው ነው። አሁን ከዘመነ ማቴዎስ ወደ ዘመነ ምንድን ነው የምንሸጋገረው?
ከዘመነ ማቴዎስ ወደ ዘመነ ዳሽ ምርጫ የለውም። ለምን አሁን ከዛ ወደ ዘመነ ማቴዎስ ሳይሆን ወዴት ነው እና ቀጥሎ ጳጉሜ 6 ነው የሚሆነው ማለት ነው።
አሁን ዘመነ ማቴዎስ ላይ ነው ያለነው። ከዘመነ ማቴዎስ ወደ ዘመነ ምን ተሸጋገርን ነው የሚባለው?
አፌ ላይ ያለ በእናትሽ እንዲህ አውጥቼ ብሰጥሽ ደስ ይለኛል። በቃ እኔ እሱን ረስቼዋለሁ። ዘመነ ጴጥሮስ ይሁንልኝ በቃ።
ጴጥሮስ የሚባል አለ እንዴ?
የለም ግን ማለት ነው አላወቅኩትም። አፌ ላይ ያለ ረሳሁት። ከዘመነ ማቴዎስ ወደ ዘመነ ረሳሁት።
በቃ ተጨነቅ። ያው አብዛኛው ምላሽ ስለመለስክ አሃዱ የሀደሮ ቡናን ሽልማት ሊሰጥ ይወዳል። በጣም ነው የምናመሰግነው። በዚህ አጋጣሚ ለቤተሰቦች ማስተላለፍ ለሀገር የምታስተላልፈው መልእክት ካለ?
ለሁላችሁም እንኳን ለአዲሱ ዓመት በሰላም አደረሳችሁ።
እሺ፣ በጣም ነው የማመሰግነው። ያው የሀደሮ ቡና የአሃዱ ሎጎ ያለበት እናመሰግናለን። መልካም በዓል በድጋሚ። እሺ፣ እንኳን ለ2014 አዲስ ዓመት በሰላም አደረሶ።
እንኳን አብሮ አደረሰን።
እንተዋወቅ።
እሺ፣ ዘሪሁን እባላለሁ።
እሺ መልካም። ዛሬ ሽልማት ያለው ጥያቄ ይዘን መጥተናል። እንግዲህ ዘና ካረጉንና ጥያቄውን ከመለሱልን፣ የምንጠብቀውን ጥያቄ ከመለሱልን ያው ሽልማት ይኖሮታል። የመጀመሪያው ጥያቄ እንቁጣጣሽ ምን ማለት ነው? እንቁጣጣሽ ቀጥተኛ ትርጉሙ ማለት ነው።
እንቁ ለጣጣሽ ማለት ነው። ያለውም እንትን ባላቅም ግን ለሴት የተነገረ ነው። እንቁ ለጣጣሽ፣ እንቁ ለስጦታ ማለት ነው።
እንቁ ለስጦታ ሆኖ ግን ቀጥተኛ ትርጉሙ እንቁ ለጣጣሽ ስንል ምን ማለት ነው?
ለሰርጓ ወይም ለምን ለደስታዋ የሚሰጥ ማለት ነው።
እንደዛ ነው። የመጨረሻ እድል ስጦት በቃ።
አዎ፣ እሱ ነው።
ይሄ አልተመለሰም። እንቁጣጣሽ ማለት እንቁ ለጣትሽ ማለት ነው፣ ወይም እንቁ ለእጅሽ ማለት ነው። ሌላኛው ጥያቄ መስከረም ጠባ ስንል ምን ማለታችን ነው?
መስከረም መጣ ወይም ደግሞ አዲስ ዓመት።
ለምን ሌሎቹ ወራት አይጠቡም?
የመጀመሪያ ወር ስለሆነ ነው በኢትዮጵያ። መስከረም ጠባ ወይም ደግሞ አዲስ ዓመት መጣ፣ ክረምቱ አለፈ ማለት ነው።
እሺ መልካም። ሌላኛው ደግሞ በጥቅምት አንድ አጥንት ስንል ምን ማለታችን ነው?
ያው የብርድ ወቅት ስለሆነ ብርድን ለመቋቋም ያው ስጋ ነክ ነገር አጥንት ያስፈልጋል።
አንድ አጥንት ያስፈልጋል። እሺ መልካም። ከጳጉሜ ጀምረ ወደ እስከ መስከረም ወደ ኋላ ትጠራልኛለህ ሳታቆም ሳታስብ ማለት ነው በፍጥነት።
እሺ፣ ከጳጉሜ ጀምሮ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣ የካቲት፣ ጥር፣ ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
በጣም ነው የማመሰግነው። በፍጥነት ነው የተመለሰልኝ። ሌላኛው ደግሞ ልዩ የሚያደርገን ጳጉሜ ነውና ከሌሎቹ ሀገራት የ13 ወር ጸጋ ነን የምንባለው ያው ጳጉሜ ስላለችን ነውና እቺ ጳጉሜ ወር በእንግሊዝኛ ምን ትባላለች?
እሷን አላውቅም።
ኧረ ሞክር።
አላውቃት አላውቃት።
አላቃትም ነው ወይስ የለውም?
የለውም።
የለውም። እርግጥ እሺ፣ ሌላኛው በሀገር አቀፍ ደረጃ እንቁጣጣሽ ለስንተኛ ጊዜ ነው እየተከበረ ያለው?
የለውም። አዎ። ለ2014 ማለት 2014 አዎ።
እሺ መልካም። ሌላኛው ደግሞ ከኢትዮጵያ እኩል የዘመን መለወጫ በዓሏን የምታከብር ሀገር ማን ናት?
እንጃ። ያለ አይመስለኝም። ምናልባት እስክንድሪያዎች፣ ግብጾች፣ እስክንድሪያዎች ካልሆነ በስተቀር ወይ ደግሞ አርሜኒያ በእኛ በኦርቶዶክስ እምነት የሚጠሩ እንትኖች ወይም እንደዛ አይነት ነገሮች ካልሆኑ።
እርግጠኛ?
እርግጠኛ ብቸኛ ነን።
ብቸኛ እኛ ነን።
እኛ ነን።
እሺ መልካም። አሁን ላይ ከዘመነ ማቴዎስ ወደ ዘመነ ምን ተሸጋገርን ነው የሚባለው?
ድጋሚ እስቲ።
ከዘመነ ማቴዎስ ወደ ዘመነ ዳሽ ተሸጋገርን።
ማርቆስ ማለት ነው። ማርቆስ።
በጣም ነው የማመሰግነው። Almost ሁሉም ተመልሷል። የዛሬ የሀደሮ ቡና አሸናፊ ሆኗል። በጣም ነው የምናመሰግነው። የመልካም ምኞት መግለጫዎትን በዚህ አስተላልፉልን።
ለኢትዮጵያ ሕዝብና ለመከላከያ ሰራዊት፣ ህይወቱን ለሚሰጠው ለመከላከያ ሰራዊት እንኳን አደረሳችሁ እላለሁ። አዎ፣ ለቤተሰቦቼ እንኳን አደረሳችሁ እላለሁ።
እሺ ይኸው ዛሬ የሀደሮ ቡና ተሸላሚ ሆነዋል። ላዩ ላይ የአሃዱ ሎጎ አለበት። መልካም በዓል በድጋሚ። እሺ።
አበባዬ እዮሃ አበባዬ እዮሃ።
እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ካርሜል።
አቢጌል።
አመሰግናለሁ። ዛሬ ጥያቄ ይዘናል። ጥያቄ ከመለሳችሁ ተሸላሚ ትሆናላችሁ። የመጀመሪያው ጥያቄ እንቁጣጣሽ ማለት ምን ማለት ነው? ምን ይመስልሻል?
እንቁለጣጥሽ፣ እንቁ ለጣትሽ ለጣትሽ።
በጣም ነው የማመሰግነው። የሚገርመው ነገር እስካሁን ትልልቅ ሰዎች ጠይቄያቸው አልመለሱልኝም። አንቺ ግን መልሰሽልኛል። በጣም ነው የማመሰግነው። ሌላኛው መስከረም ጠባ ስንል ምን ማለታችን ነው? ምን ይመስልሻል?
መስከረም ጠባ አላቅም።
ሞክሪ ትንሽ።
መስከረም ጠባ መስከረም ሲጠባ።
ሲጠባ ለምን ሌሎች ወራት አይጠቡም?
እንትን አበባ ስላለበት።
ምኑ ላይ?
እንዴ መስከረም ነው። መስከረም አበባ።
ሌላ ወር ላይ አበባ አይኖርም?
እንዴ አደይ አበባ ስላለው።
አንቺስ ምን ይመስልሻል?
እኔም እንደሷ ነኝ ይመስለኛል። እንደሱ መስከረም መጣ ማለት ይመስለኛል። መስከረም መጣ።
ሌላኛው ጥያቄ ደግሞ በጥቅምት አንድ አጥንት ስንል ምን ማለታችን ነው? በጥቅምት አንድ አጥንት ስንል ምን ማለታችን ነው?
ጥቅምት ማለት ብርድ ማለት ነው። አጥንት አልገባኝም። በጥቅምት አጥንት እኔ አልገባኝም።
ጥቅምት አንድ አጥንት ማለት ምን ማለት ነው? አንቺስ?
ብርድ።
እሺ፣ ከጳጉሜ ጀምረሽ እስከ መስከረም ድረስ በፍጥነት ትጠሪልኛለሽ ሳታቆሚ ማለት ነው፣ ሳታስቢ። ለምሳሌ ጳጉሜ፣ ነሐሴ እያልሽ ቶሎ ቶሎ።
ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ የካቲት፣ ከዛ በኋላ ታህሳስ ነው።
እሺ፣ ከምን ጀምሮ ነው የምቆጥረው? ጳጉሜ፣ ነሐሴ፣ ሐምሌ፣ ከዛ እሺ ሰኔ፣ ግንቦት፣ ከዛ ሚያዝያ፣ ከዛ መጋቢት፣ ከዛ ጥቅምት፣ no፣ ህዳር፣ ከዛ ጥቅምት፣ ከዛ መስከረም።
እሺ፣ ያው ዘግይተሻል፣ ግን በጣም አሪፍ መልሰሸዋል። ሌላኛው ጥያቄ ኢትዮጵያን ልዩ የሚያደርጋት የ13 ወር ጸጋ ጳጉሜ ስላለችን ነውና ጳጉሜ በእንግሊዝኛ ምን የምትባል ይመስልሻል?
በእንግሊዝኛ ጳጉሜ የለችም ብዬ።
እርግጠኛ ነሽ?
እርግጠኛ ነኝ።
ወይኔ፣ ጳጉሜ በእንግሊዝኛ ራሱ የለችም። ከመስከረም እስከ እንትን ነው፣ እስከ ነሐሴ ድረስ ነው እንጂ ጳጉሜ የለችም።
እሺ፣ መልሳችሁታል። ሌላኛው ደግሞ በሀገር አቀፍ ደረጃ እንቁጣጣሽ ለስንተኛ ጊዜ ነው የሚከበረው?
እኔ እንጃ፣ ኢትዮጵያ ከተፈጠረ ጀምሮ ነው እንቁጣጣሽ መከበር የጀመረ ይመስለኛል። እኔ እንጃ፣ አላውቀውም። ቁጥሩ እስካሁን ድረስ ወደ 2014 ለሁለተኛ ጊዜ ማለት አይደለም። እኔ እንጃ፣ አላውቅም። እኔ እንጃ።
እኔ ለ14ተኛ ጊዜ ይመስለኛል። ለ14ተኛ ጊዜ፣ አዎ፣ 2014።
አስተካከልሽው በመጨረሻ ሰዓት። ሌላኛው ከኢትዮጵያ እኩል የዘመን መለወጫ በዓሏ የምታከብር ሀገር ማን ናት?
ከኢትዮጵያ እኩል ሀገር አንድ ብቻ፣ እኔ እንጃ፣ አላወቅኳትም። ይቅርታ።
አንቺ ሞክሪ እስኪ፣ ማን ናት?
ቻይና።
ሌላስ?
አውሮፓ።
በቃ።
ብቻ ነች መሰለኝ። እኔ ኢትዮጵያ ብቻ ነው የሚመስለኝ።
እርግጠኛ ነሽ?
አዎ፣ እርግጠኛ ነኝ።
በጣም እየመራሻት ነው እሷን። የመጨረሻ ላድርግላችሁና ከዘመነ ማቴዎስ ወደ ዘመነ ምን ተሸጋገረ ነው የሚባለው?
ዘመነ ማቴዎስ፣ እኔ እንጃ፣ አላወቅኩትም። እኔ ማቴዎስ ምናምን የሚባል ነገር እኔ አላውቅም።
ዘመነ ዘመን መለወጫ ሲሆን ከዘመነ ማቴዎስ ወደ ዘመነ ዳሽ አሸጋገረን ይባላል።
ወደ ዘመነ መንግስት።
ዘመነ
አላውቀውም። መንግስት ነው ያልኩት።
እሺ፣ አንቺ?
ወደ ዘመነ አብይ።
ለምን እንደዛ አልሽ?
አላቅም። እኔ እንጃ፣ ወደ ዘመነ መንግስት እንደሷ ይመስለኛል።
እርግጠኛ ነሽ? እሺ፣ እናመሰግናለን። ያው ከጠየኩት ጥያቄ ሁሉንም አልመለሳችሁም፣ ግን በጣም ስላዝናናችሁንና ሁሉም አልተመለሰም፣ ስላዝናናችሁና ፈታ ስላረጋችሁን የሀደሮ ቡና ሽልማት ልንሸልማችሁ ወደናል። እንኳን በሰላም አደረሳችሁ። በድጋሚ መልእክት ማስተላለፍ የምትፈልጉት ካለ እድሉ ልስጣችሁ።
በመላው ኢትዮጵያ እንቁጣጣሽን ለሚያከብር ሁሉ እንኳን አደረሳችሁ ለማለት እፈልጋለሁ። ለጓደኞቼም፣ ለቤተሰቦቼም፣ ለሁሉም፣ ለመላው ኢትዮጵያ ለሁሉም እንኳን አደረሳችሁ ማለት ነው።
አንቺስ?
እኔ ለመላው ኢትዮጵያ እንቁጣጣሽ ለሚያከብሩ ሰዎች እንኳን አደረሳችሁ ልል እፈልጋለሁ። እንደገና ለጓደኞቼ፣ ለቤተሰቦቼም ማለት እፈልጋለሁ። እንኳን አደረሳችሁ።
አንቺስ እንኳን አደረሳችሁ አትይም?
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናለን። እሺ፣ በድጋሚ እንኳን አደረሳችሁ። የሀደሮ ቡና ሽልማት ነው። የአሃዱ ሎጎም አለበት ላዩ ላይ። እናመሰግናለን። መልካም በዓል። እሺ፣ እናመሰግናለን። በመጀመሪያ እንተዋወቅ።
አዲሱ እባላለሁ።
እሺ፣ አንተስ?
ሙሴ።
እሺ፣ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ እያልኩኝ ሽልማት ያለው ጥያቄ ይዘን መተናል። እንግዲህ ከመለሳችሁ ተሸላሚ የምትሆን ይሆናል። የመጀመሪያው ጥያቄ ላንተ ይሆናል። እንቁጣጣሽ ምን ማለት ነው? ቀጥተኛ ትርጉሙን።
እንቁ ለእጣሽ፣ ልክ እንደ ስጦታ መስጠት ማለት ነው።
እኮ እንቁ ለምን?
ለእጣሽ፣ ለንግስተ ሳባ ነበር የተባለው።
ትንሽ አታስተካክለው?
አይ፣ እንጨርሻ።
እሺ፣ አንተስ?
እንቁ ለጣጣሽ አይነት ነገር ነው። So እንቁ ለችግርሽ ምናምን ለጣጣሽ አይደል? እንደዛ ነው።
አስተካክለው ትንሽ።
እንቁ ለጣጣሽ yeah።
ነው። እርግጠኛ ናችሁ በዚህ ላይ ያዘው? እሺ፣ አልተመለሰም። እንቁጣጣሽ ማለት እንቁ ለጣትሽ ወይም እንቁ ለእጅሽ ማለት ነው።
ቀርበናል። ግማሽ አለን፣ ግማሽ አለን።
እሺ፣ ሌላኛው መስከረም ጠባ ስንል ምን ማለታችን ነው?
ገባ።
ጠባ፣ መስከረም ጠባ። ለምን ሌሎች ወራት አይጠቡም?
ምንድን ነው የጠባው?
መጀመሪያ አይደል? የመጀመሪያ ስለሆነ፣ ለምሳሌ አዲስ ዓመት ከሆነ የመጀመሪያው ወር ነው ስለሆነ የመጀመሪያ ሲሆን ጠባ ነው የሚባለው። ከፍ እያለ ነው የሚሄደው። ከፍ እያለ ነው የሚሄደው። አይ ለምሳሌ በህፃናት ካሰብሽው ታች እያለ ይጠባል፣ ከፍ እያለ እየተወ ነው የሚሄደው።
አስተካክሉት።
ህፃን ልጅ ስለሆነ መስከረም አላ እነ ጥቅምትና ያ አድጓል፣ አይጠቡም። Already ከ2 ዓመት በኋላ ሆነ አይጠቡም። ለዛ አይ የለውም።
እሺ፣ አልተመለሰም። ያው በግማሽ ትንሽ መልሳችሁታል። መስከረም ጠባ ስንል ያው የጭጋጉ ዘመን አልፎ፣ የዝናብ ወቅት አልፎ ወደ በጋ ስንሸጋገር አዲስ ፀሐይ የምናይበት ስለሆነ ነው መስከረም ጠባ፣ የጨለመው ነጋ ለማለት ነው። እና ያው በግማሽም ቢሆን አግኝታችሁታል። በጥቅምት አንድ አጥንት ስንል ምን ማለታችን?
ምን እውነት?
እሺ፣ አንተስ?
Maybe ጥቅምት ላይ በጣም ብርድ አለ ምናምን፣ so እሱን ለመከላከል።
ለመከላከል ምን?
አንድ አጥንት አለ አይደል? ያስፈልጋልና አለብን።
መብላት አለብን።
አዎ።
እሺ፣ ተመልሷል። ሌላኛው ከጳጉሜ ጀምረ እስከ መስከረም ድረስ ሳታቆም በፍጥነት ነው የምጠራልን። ጳጉሜ፣ ነሐሴ እያልክ ወደ ላይ ማለት ነው፣ ወደ ኋላ። አዎ።
እሺ፣ ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ሚያዝያ፣ በቃ ግንቦት። Okay፣ በቃ ይለፍ ይለፈኝ በቃ። ኧረ ይጠፋል።
እሺ፣ አንተ ሞክር።
እሺ፣ ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ የካቲት፣ I mean መጋቢት፣ የካቲት፣ መጋቢት፣ የካቲት፣ ታህሳስ፣ no፣ ጥር፣ ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
ያው እንትን ብለዋል፣ አምታታዋል። ኧረ ተው። እሺ፣ ሌላኛው ጥያቄ ልዩ የሚያደርገን ጳጉሜ እኛ ያው ኢትዮጵያውያኖች የ13 ወር ጸጋ ባለቤቶች ናቸው ነን ይባላልና ጳጉሜ በእንግሊዝኛ ምን ትባላለች?
የለም።
እርግጠኛ ነህ? እሺ፣ አንተስ?
ምን አልሽ? ይቅርታ፣ ይባል የለም ጳጉሜ፣ እርግጠኛ ነኝ።
እሺ፣ ተመልሷል። ሌላኛው በሀገር አቀፍ ደረጃ እንቁጣጣሽ ለስንተኛ ጊዜ ነው እየተከበረ ያለው?
ለ2014 ነው።
በጣም ቀለለ መሰለኝ፣ ቶሎ መለስከው። እሺ መልካም። ከኢትዮጵያ እኩል የዘመን መለወጫ በዓሏ የምታከብር ሀገር ማን ናት?
ራሷ ኢትዮጵያ።
ከኢትዮጵያ እኩል ሌላ የምታከብር ሀገር አለች፣ ግን ማን ናት እሱ ሀገር?
ማንም የለም።
እሺ፣ አንተስ?
ኢትዮጵያ ብቻ። አዎ።
እሺ፣ ተመልሷል። እሺ፣ አሁን ዘመነ ማቴዎስ ላይ ነው ያለነው። ከዘመነ ማቴዎስ ወደ ዘመነ ምን ተሸጋገርን ነው የሚባለው? እሺ፣ አንተስ?
እርግጠኛ አይደለሁም። ማርቆስ።
ሞክር ስላልኩ መልሰዋል። እና
ከአራቱ አልፍማ። ያ ማቴዎስ ነው። ማርቆስ።
መልካም። ያው ከጠየኳችሁ ጥያቄ እኔ expect ያደረኩት ወይም ያስቀመጥኩት ነጥብ አለ፣ እሱ ላይ አልደረሳችሁም። ግን በዚሁ አጋጣሚ መልካም ምኞታችሁን ማስተላለፍ የምትፈልጉ ከሆነ እድሉ ልስጣችሁ።
እሺ፣ ያው እንግዲህ ለሁሉም የኢትዮጵያዊ ህብረተሰብ እንዳለ እንኳን አደረሳችሁ ማለት እፈልጋለሁ። እናም ደግሞ ለሮትራክት ክለብ ሁላችሁም አባሎች እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ አመሰግናለሁ። አንተስ?
አመሰግናለሁ። ለመላ ኢትዮጵያ ሕዝብና ለቤተሰቦቼ መልካም የአዲስ ዓመት በዓል ይሁንላችሁ።
እኛም በጣም እናመሰግናለን።
አበባዬ እዮሃ አበባዬ እዮሃ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ፣ አንቺም እንኳን እንተዋወቅ ስማችሁን።
እንኳን አብሮ አደረሰን።
ዳግማዊት ትባላለች።
ቅድስት ትባላለች።
እሺ።
መጽሔት እባላለሁ።
እሺ፣ ዛሬ እንግዲህ ሽልማት ያለው ጥያቄ ይዘን መተናል። ከበዓል ጋር የተገናኘ ነው። ከማን ልጀምር? ከአንቺ ልጀምር? እሺ፣ የመጀመሪያው ጥያቄ እንቁጣጣሽ ማለት ምን ማለት ነው?
እንቁ ለጣጣሽ።
በደንብ አብራሪ።
አመጣጥም ባላቅም ያው እንግዲህ እንቁ ለጣጣሽ ይባላል።
እንቁጣጣሽ ሲባል ለምሳሌ ቀጥተኛ ትርጉሙ ስንተረጉመው?
ትርጉሙ አደይ አበባ የሚታይበት አዲስ ዓመት ብለን የምንይዘው ማለት ነው።
እሺ፣ አንቺስ?
እኔ እንጃ እንግዲህ ይመስለኛል አሪፍ ነገር wish የሚያደርግ ይመስለኛል። እንቁጣ
ትርጉሙ ቀጥተኛ እንቁጣጣሽ ማለት ምን ማለት ነው ትርጉሙ?
እንቁ መጣሽ አይነት ነገር ይመስለኛል።
አይ ሞክሪ።
እንቁ መጣሽ ይመስለኛል።
እሺ፣ አንቺስ ምን ይመስልሻል?
ታሪኩን ባላውቀውም ትንሽ እንቁ የሆነ ለንግስት ምናምን የሚሰጥ ይመስለኛል አይደለ? እንቁ ጣጣሽ። ስለዚህ እንቁ የሚሰጣትን ነገር ለዛ ነገር።
ደርሰሽበታል። ግን እንቁ ምን?
ጣጣሽ የሆነ እንቁጣጣሽ ነው ግን የተሰጣት gift ነገር ነው።
ጣጣሽ ነው። እንቁ ተብሎ ምንድን ነው የሚባለው?
ጣጣሽ እንቁ የሆነ እንጃ።
በዚሁ ሊያዝላችሁ። እሺ፣ አልተመለሰም። እንቁጣጣሽ ማለት ደርሰሽበት ነበር። እንቁጣጣሽ ማለት እንቁ ለጣትሽ ወይም ለእጅሽ ማለት ነው። ያው ደርሳበት ነበር፣ ለጣጣሽ አለችውና አበላሸችው። ሌላኛው ጥያቄ መስከረም ጠባ ስንል ምን ማለታችን ነው?
መስከረም ጠባን እንጂ ክረምቱ ወጣ አይነት ነገር ይመስለኛል።
መስከረም ጠባ ማለት ክረምቱን ዘመን ጨርሰን አዲስ አየር የምናይበት ወይም ደግሞ ፀሐይ የምትወጣበት ዘመን ማለት ነው።
ሌሎች ወራት ላይ ፀሐይ አይወጡም። ህዳር
ግን ያው ክረምት ሲያልቅ የመጀመሪያው የፀሐይ የምትወጣበት ወቅት ስለሆነ።
እሺ፣ አመሰግናለሁ። አንቺስ ምን ይመስልሻል?
ያው አዲስ አመት እንደዛ ነው። አዎ በቃ።
እሺ፣ ያው ሞላም ጎደለ መልሳችሁታል። ሌላኛው በጥቅምት አንድ አጥንት ስንል ምን ማለታችን ነው?
በጥቅምት አንድ አጥንት ማለት ብርድ ነው ጥቅምት መሰለኝ አይደል? ብርድ ስለሆነ ያው ለብርዱ መቋቋሚያ አንድ አጥንት አዎ ይባላል።
እኔም እንደሷ ተመሳሳይ ነው። አዎ።
እሺ፣ አንቺ?
ተመሳሳይ ነው።
እሺ፣ መልሳችሁታል። ሌላኛው ጥያቄ ደግሞ ከጳጉሜ ጀምረሽ እስከ መስከረም ድረስ ሳታቆሚ፣ ለምሳሌ ጳጉሜ፣ ነሐሴ እያልሽ በፍጥነት እንድጠሪልን።
Okay፣ ከጳጉሜ መስከረም ምናምን እያልኩ ወደ ኋላ ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት ነው። ልክ ነኝ? እሺ okay። ስለዚህ ልቀጥል። ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣ ከዛ ከመጋቢት በፊት ምድር ታህሳስ፣ ህዳር፣ ጥቅምት፣ መስከረም።
ጥርን የታረግሻት ጥርን ዋጥሻት። እሺ፣ አንቺስ?
እኔ እውነት ቀን ራሱ ቆጥሬ አላውቅም። እንኳን ወደ ኋላ እንትን ወር ልቆጥርልሽ ቀን ራሱ ቆጥሬ አላውቅም። ስለዚህ ይቅርብኝ። እውነት እውነት እውነት።
እሺ፣ አንቺ ሞክሪ።
ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ በቃ።
አትሞክሪ? እሺ፣ miss አድርጋችኋል። ሌላኛው ደግሞ እንግዲህ ኢትዮጵያ ልዩ የሚያደርጋት የ13 ወር ጸጋ ባለቤት ስለሆነች ነውና ጳጉሜ ናት ልዩ የምታደርገና ጳጉሜ በእንግሊዝኛ ምን ትባላለች?
ሲጀመር ጳጉሜ ኢትዮጵያ ውስጥ ብቻ አይደል እንደ ያለው? ስለዚህ
እኔ እንጃ እሱን አላውቅም።
ስለሌለ እኔ በእንግሊዝኛ የለውም እርግጠኛ ነኝ።
እሺ፣ አንቺስ?
እንግዲህ ሌላው ሀገር እስከ 12 ነው መሰለኝ አይደል? በሌሎቹም የኛ በሌሎቹም ሲቆጠር እስከ 12 ነው እና እኔም ያለ አይመስለኝም። አዎ።
እሺ፣ አንቺስ?
የለውም።
እሺ፣ ይሄን በአንድ ድምጽ ነው የመለሳችሁት። ሌላኛው ደግሞ በሀገር አቀፍ ደረጃ እንቁጣጣሽ ለስንተኛ ጊዜ ነው የሚከበረው?
አይ እኔ እንጃ፣ እኔ ይሄን አላውቅም።
እሺ፣ አንቺስ ለስንተኛ ጊዜ ነው እንቁጣጣሽ የሚከበረው?
አረ አላውቅም አላውቅም አላውቅም።
እሺ፣ አላወቅሽም። አንቺስ?
ነገር እኮ ሲወርድ ሲዋረድ የመጣ ነው። በሀገር አቀፍ ደረጃ ተብሎ የሚባል ነገር አይደለም። ሲጀምር
ለስንተኛ ጊዜ ነው የሚከበረው?
ጊዜም የለውም፣ የመጣ ነገር ነው፣ አልተቆጠረም ማለት ነው።
ስለዚህ ቁጥር የለውም። እርግጠኛ ነሽ? የመጨረሻ እድል ልስጥሽ።
የመጨረሻ ነው።
እሷ አላውቀውም ብላለች። እሷም እንቁጣጣሽ ለ2014ኛ ጊዜ ነው የሚከበረው። አሁን 2014 ዓመት ላይ ነው ያለ ነው። በጣም
ይሄ ነገር ይጣራል ስልሽ ሲወርድ ሲዋረድ የመጣ ነገር እንዴት ዓመተ ምሕረቱን ነው መቁጠር ያለብን ማለት ነው።
ከየት ነው ሲወርድ ሲዋረድ የመጣው?
Okay።
ስለዚህ miss አድርጋችሁታል ማለት ነው። ከኢትዮጵያ እኩል የዘመን መለወጫ በዓል የምታከብር አንድ ሀገር አለች። ማናት እሷ ሀገር?
እንጃ እኔ ይሄን አላውቅም አላውቅም።
እኔም አላውቅም። ከኢትዮጵያ እኩል እኔ እንጃ።
አንቺስ?
አላውቅም። አይ አላውቅም። የለም እኔ እንጃ። አይ የእውነት።
እሺ፣ የለችም ነው ያልሽው? አንቺስ ምንድን ነው ያልሽው? አላውቅም ነው። አንቺስ? የለም ነው አላውቅም። እሺ፣ እሷ አግኝተዋለች። የለም ነው ያለችው። ከኢትዮጵያ እኩል የዘመን መለወጫ በዓሏን የምታከብር ሀገር የለችም። እንዴት እንዴት እኮ እሱ እኮ ነው ዋናው ጥያቄ የሚያደርገው እኮ እሱ ነው። ሌላኛው ከዘመነ ማቴዎስ ወደ ዘመነ ምንድን ነው የተሸጋገርን ያለ ነው?
ሉቃስ ነው አይደለም? ከዘመነ ማቴዎስ ወደ ዘመነ ዮሐንስ ነው።
አይደለም።
መርቆሪዎስ ነው። መርቆሪዎስ።
አይደለም።
ማርቆስ።
አለች። በጣም ነው የምናመሰግነው። ያው ከጠየኩት ጥያቄ እኔ expect ያደረኩትን ወይም ያስቀመጥኩትን ያህል ነጥብ አልመለሳችሁም። ነገር ግን በዚህ አጋጣሚ እድል ልስጣችሁና ለአዲስ አበባ ሕዝብ፣ ለምትወዱት ሰው፣ ለሀገራችሁ የምታስተላልፉት መልእክት ካለ።
እንኳን ለአዲሱ ዓመት በሰላም አደረሰን እላለሁ።
በመጀመሪያ እናመሰግናለን። ላንቺም እንኳን አደረሰሽ፣ ለሁላችሁም እና ለመላው ኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እንላለን።
በጣም እናመሰግናለን። አንቺስ?
ለሁሉም እንኳን አደረሳችሁ እላለሁ፣ ለአንቺ ጭምር ማለት ነው።
በጣም እግዜር ይስጥልን። መልካም በዓል ይሁንላችሁ።
አበባዬ እዮሃ አበባዬ እዮሃ።
እንኳን ለ2014 አዲስ ዓመት በሰላም አደረሰ።
እንኳን በሰላም አደረሰ።
እሺ፣ እንተዋወቅ ስምን።
እኔ አጽብሃ የማን እባላለሁ።
መልካም፣ እሺ፣ ዛሬ ጥያቄ ይዘን መጥተናል። ያው ጥያቄውን ሙሉን ከመለስክ ተሸላሚ ትሆናለህ ማለት ነው። የመጀመሪያው ጥያቄ አንድ ዘፈን እከፍትልህና ከዛ ከዘፈኑ ቀጥሎ ያለውን የዘፈን ስንኙን ትነግረኛለህ ማለት ነው። ላሰማክ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ጸጋ ወግና ልማዳችን የወረስነው ካቦ።
ልምድና ወጋችን የወረስነው ካቦ ብሎ ምንድን ነው የሚለው?
ሰምቼው አላውቅም።
ማን ነው? እሺ፣ ዘፋኙ ማን ነው?
ዘፋኝ እኔ እንጃ የፀሐዬ ምናምን ይመስላል ድምፁም፣ ፀሐዬ ምን ምን ይመስላል፣ ግን የድሮ ከድሮዎቹ ሳይሆን አይቀርም።
እኮ ከድሮ ነው፣ ግን ዘፋኙ ማን ነው?
እኔ እንጃ፣ ዝም ብዬ ፀሐዬ ልበለው በቃ።
እርግጠኛ ነህ?
ልበለው እንጂ አይመስለኝም ግን
እሺ።
ሊሆን ይችላል ብዬ ነው። ሊሆን ይችላል ብዬ ነው። እኔ አላውቃቸውም።
እሺ፣ የዘፈኑን ግጥም አትሞክርልንም?
ምንድን ነው የሚለው ዘፈኑ እንትን ያልሽውን እስኪ?
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ጸጋ ወግና ልማዳችን የወረ
ወግና ልማዳችን የወረስነው ካቦ።
በስመ አብ፣ አንቺ በጣም ከባድ ነው። ወግና ልማዳችን።
የበዓል አታዳምጥም ማለት ነው ዘፈን?
እኔ አዳምጬ አላውቅም።
ኧረ ተው፣ መንገድ ላይም ስናልፍ እንዲሁም እኮ እንሰማለን የበዓል ዘፈኖች። እሺ፣ ለማንኛውም አልተመለሰም።
የፍቅር ሁላ የሚዘፍኑትን እኔ ብዙ አላውቅም። የፍቅር ዘፈን የሚዘፍኑትን ሁላ አላውቃቸውም።
እንኳን የኛው ማለት ነው። እሺ መልካም፣ አልተመለሰም። ዘፋኙ ጥላሁን ገሰሰ ነው። ክቡር ዶክተር ጥላሁን ገሰሰ ነው። እንዴት ይሄ የሚረሳ?
እንግዲህ ለቤተሰቡ ይቅርታ ነው የምጠይቀው ይህንን ዘፋኝ ባለማወቄ።
እሺ መልካም። እሺ፣ እንቁጣጣሽ ማለት ምን ማለት ነው? ቀጥተኛ ትርጉሙ?
እንቁጣጣሽ ማለት አዲስ ነገር ነው። አዲስ እንቁ ማለት እንቁ አዲስ እንቁ ማለት ነው። እንቁጣጣሽ ማለት አዲስ እንቁ ማለት ነው። እንቁ ማለት አሁን ያው በእኛ አዳዲስ እንቁዎች አሉ፣ ደስ የሚል color ኦች አላቸው እና አዲስ ዓመት ሲመጣ ደግሞ ደስ የሚል ነገሮች ይታያሉ እና እንደዛ ይመስለኛል። አዎ።
ሌላ አትሞክርም? እንቁጣጣሽ ስንል ቀጥተኛ ትርጉሙ እንቁ ምን?
እንቁ ጣጣሽ የእንቁጣ ማለት ችግርም ሊሆን አይችልም። እኔ እንጃ። እንቁጣጣሽ እንዴ ጣጣ ያው ጣጣ ነው፣ ጣጣ የሚያመጣ ነገር ነው። እንቁ ደግሞ እንቁ ነው። እንቁ ደግሞ ጣጣ የለውም እና እንቁጣጣሽ እኔ ቀጥታ ትርጉሙ ከሆነ የለውም ነው የምለው። አዎ።
እሺ፣ አልተመለሰም። እንቁጣጣሽ ማለት ልንገርክ ወይስ ይቅር? እንቁጣጣሽ ማለት እንቁ ለጣትሽ ወይም ለእጅሽ ማለት ነው። አዎ። እሺ፣ ሁለተኛው ጥያቄ መስከረም ጠባ ስንል ምን ማለታችን ነው?
መስከረም ጠባ።
ለምን ሌሎቹ ወራቶች አይጠቡም የሚል ጥያቄ ነው።
እኔ እንጃ፣ የክረምቱ መውጫ ስለሆነ።
እርግጠኛ ነህ?
እርግጠኛ አይደለሁም ግን ይመስለኛል። ያው የክረምቱ መጨረሻም ስለሚሆን በክረምቱ መጨረሻ ደግሞ ዝናብ በጣም ይዘንባል መሰለኝ እና ለዛ ይመስለኛል።
ስለሚዘንብ ነው መስከረም ጠባ የምንለው።
መሰለኝ። አዎ ነኝ። አልሞክርም። አዎ ስለሚዘንብ ለዛ ይመስለኛል።
አልተመለሰም። መስከረም ጠባ ስንል ከዝናብ ወቅት ወደ በጋ የምንሸጋገርበት፣ አዲስ ዓመት አዲስ ዘመን መለወጫ የሚሆንበት ስለሆነ ነው።
ምን ያው እኮ ነው።
ዝናብ መዝነቡ ነው።
አዎ አዲስ ነገር።
እሺ መልካም። በጥቅምት አንድ አጥንት ስንል ምን ማለታችን ነው? በጥቅምት አንድ አጥንት ስንል ምን ማለታችን ነው?
በጥቅምት ምን?
አንድ አጥንት።
በጥቅምት አንድ አጥንት ይሄ አላውቅም፣ እውነት ለመናገር እውነት።
አልተመለሰም። ከጳጉሜ ጀምረክ እስከ መስከረም ወደ ኋላ ጥራልኝ፣ ሳትዘገይ ቶሎ ቶሎ ማለት ነው።
ከመስከረም ወደ ኋላ?
ለምሳሌ ጳጉሜ፣ ነሐሴ፣ ሐምሌ ወደ ኋላ ማለት ነው።
አላቃቸውም፣ ማርያም አላቃቸውም። እኔ እንጃ ወደፊትም አላቃቸውም እንጂ እሺ ወደ ኋላ።
ወደፊት እስቲ ሞክርልን።
መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ነሐሴ፣ ሐምሌ፣ መጋቢት ምናምን ነው።
ይሄ ወደ ስጠራ ነው። ወደ ኋላ ስጠራ ነው፣ ወደ ፊት ለፊት?
እንጃ ወደ ኋላም ወደፊትም ያው ነው።
ተረማመስከው።
የማይሆን ጣጣ ውስጥ አይደል እንደ የገባሁት? የማይሆን ጣጣ ውስጥ ነው የገባሁት።
አልተመለሰም። እሺ ሌላ የመጨረሻ ላርግልህና በሀገር አቀፍ ደረጃ እንቁጣጣሽ ለስንተኛ ጊዜ ነው የሚከበረው?
አሁኑ እኔ እንጃ አላውቀውም።
ለስንተኛ ጊዜ ነው የሚከበረው?
አሬ እኔ እንጃ ለሺዎቹ ልበል፣ እኔ ለሺ ዘመናት አይደል ሲከበር የነበረው? እኔ አላውቀውም እኮ። እንደዛ ከሆነ ለ2014ኛ ነው የሚሆነው።
አመቻቸውልህ ማለት ነው እንድትመልሰው።
አዎ።
እሺ መልካም። ሌላኛው የመጨረሻ ላድርግልና ከዘመነ ማቴዎስ ወደ ዘመነ ዳሽ እየተሸጋገርን ነው።
ከዘመነ ማቴዎስ ወደ ዘመነ ማርቆስ እየተሸጋገርን ነው። አዎ።
መልሰዋል። ያው እንግዲህ እኛ ካስቀመጥነው ነጥብ ሁሉንም ስላልመለስክ ተሸላሚ አትሆንም፣ ግን በዚሁ አጋጣሚ እድል ልስጥህና መልካም ምኞትን ማስተላለፍ የምትፈልገውን ለተመልካቾች።
ያው እንግዲህ ምንም ያው አዲስ አመት ነው። አዲስ አመት ደግሞ ያው ሁላችንም አዲስ ነገር ይዘን እንመጣለን ብዬ ተስፋ አደርጋለሁ። ያው እንኳን አደረሳችሁ ነው። ሌላ ምን ይባላል? እንኳን
Thank you.
አበባዬ እዮሃ አበባዬ እዮሃ።
ለጸሎት የአሮን ክህነት የዳዊት መንግስት ይዘሽ የመጣሽ ቅድስት አምስቱ አውታር ተሰጥቶሽ በሀገር መሰረት አደይ ቅድስት ኢትዮጵያ እልል በይ። ኢትዮጵያ በልጆችሽ ደስ ይበልሽ። ኢትዮጵያ በልጆችሽ። እንኳን መጣችሁ እንኳን ቆያችሁ። ዛሬ ነው ቀኑ ቅድስት መፈወሻችሁ። ይቅር የሚለን ቅድስት ቸሩ አምላካችን በአፈ ነቢያት ቅድስት ትንቢት ተነግሮ ቅድስት በስድስተኛ ወር ቅድስት ገብርኤል ተልኮ ለድንግል ማርያም ቅድስት አበሰራት እኮ። ድንግል ማርያም ቅድስት ደስ ይበልሽ፣ የዓለሙን ቤዛ ቅድስት ትወልጃለሽ። ካንቺ የሚወጣው ቅድስት የሚወለደው ከሶስቱ ቅዱስ ቅድስት አንዱ ቅዱስ ነው።
የእመቤታችን ስሟ ሲጠራ፣
የድንግል ማርያም ስሟ ሲጠራ ሰይጣን ይርቃል ቅድስት ይቀርባል ሰላም። ቅድስት እናት ቅድስት እናቴ ቅድስት እናት ቅድስት እናቴ ሰብአ ሰገል ኮከብ መርቷቸው አይ ቅድስትን ቤትሽ ገቡ ደስ ብሏቸው። ያመጡትን ሳጥኑን ከፍተው አይ ቅድስት እናቴ ወርቅ ዕጣኑን ከርቤውን ሰጥተው አይ ቅድስት እናቴ አይ ድንግል ማርያም ሳስብ ስለ ስጋ እንድታማ ከቸሩ ልጅሽ ጋር ድንግል ማርያም መጣ ወደ አንቺ ልጅ ስለው ሳስብ ስለ ስጋ እንድታማልጂኝ ከቸሩ ልጅ ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ከቤተ መቅደስ ይሸታል የዕጣን ጢስ
ከቤተ መቅደስ። ከብረው ይቆዩን ከብረው አመት አመት ደርሰው ንስንግል ንስሐ ገብተው ቆርበው
ሌም ካረግልቶም ሆነ ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
በድጋሚ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ እያልኩኝ እስካሁን ስትከታተሉት የነበረውን ይመስል ነበር ቆይታችን። እንግዲህ ይህንን የመሰለ ቀሚስ ያለበሰችኝ ሚራክል ዲዛይን ነው። በዲዛይነር ሄቨን ነው ዲዛይን የተደረገው። ከልብ እናመሰግናለን። ከቀሪ የአሃዱ ፕሮግራሞች ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ።